ሩታ በጣም ትችያለሽ፣ አጨብጭቤልሻል። ምክንያቱም ይሄን እንደዛ ሲያደርገውን የነበረውን ልጅ እንደገና ደግሞ አንቺ እንደዚህ በማድረግሽ በጣም ተገርሜብሻል። ነገር ግን ፍቅር በእንደዚህ አይነት መልኩ አይገኝም። እኔ አንድ ነገር ልነግራችሁ የምፈልገው ነገር ego kill beautiful relationship ይላል። የእውነቴን ነው፣ ፈረንጅ ማለት በጣም የብዙዎች ፍቅር፣ በጣም የብዙዎች የሚዋደዱ ልጆች መለያያ ego ነው። የእውነቴን ነው የምነግራችሁ። እንደ ego ገዳይ ነገር የለም። እንደ ego መርዝ የለም። የእውነቴን ነው የምነግራችሁ። ማንኛውንም ሰው ጠይቁ። ፍቅረኛ የነበረው ከፍቅረኛው ጋር የተጣላበት፣ ሚስት የነበረው ባለትዳሮችን ጠይቋቸው። የምሬን ማንኛውንም ሰው ማለት ጠይቋቸው፣ ይነግሯቸዋል። ስለ ego ማስጠያነት፣ ስለ ego በቃ የሆነ ሌላ አይነት mood ውስጥ ነው የሚከታችሁ። የእውነቴን ነው family፣ ይህን ነገር በደንብ ብታስቡበት ደስ ይለኛል። በቃ ይሄ ዓለም ላይ የተጠና ጥናት ነው። የእውነቴን ነው by the way እየነገርኳችሁ ያለሁት፣ ምክንያቱም በቃ በጣም የብዙዎች ትዳርና የብዙ ፍቅረኛሞች መጣያ ዋነኛው ምክንያት ተብሎ የሚታሰበው ego ነው፣ እልክ ነው። እንደዚህ አይነት አሁን እንደምናየው አይነት እልክ ማለት ነው። ሴቷ በእንደዚህ አይነት መልኩ ከሰው ጋር እየሆነች ስታስቀናው እሱም ሲያስቀናት በቃ በተለያዩ ነገር ማለት ነው። በትንሽ የምትመስሏ ነገር የሰውን ልጅ እስከ መጨረሻው ሊያይቷቸው ሊቀር ይችላል። እና ይህንን ነገር እስከ መጨረሻው ድረስ እኔ እንጃ፣ እኔ ለማየት ራሱ ካበቃን በጣም በጣም ይገርመኛል። የእውነቴን ነው። እውነት ስነግራችሁ በእንደዚህ አይነት እልክ ውስጥ ሆነው አንድ ላይ ከቆዩ፣ አንድ ላይ እንደ በፊቱ ከተመለሱ በጣም ነው የሚገርመኝ። ምክንያቱም እነዚህ ልጆች በቃ ከልብ ይፋቀራሉ ማለት ነው። ብዙውን ጊዜ ተጣልተው የሚቀሩ በቃ የሆነ የሚቃቃሩ አይነት ሰዎች ናቸው። ተጣልተው በዛው የሚቀሩና እኔ እንጃ እኔ family ለዚህ ቪዲዮ ምን ማለት እንዳለብኝ አላውቅም፣ ከዚህ ውጪ ማለት ነው። አንድ ነገር በዚሁ አጋጣሚ ልንገራችሁ family፣ ሩታ ከዚህ ልጅ ጋር እየሆነች ያለችው አብርሃምና አብርሃምን ለማስቀናት እንጂ እውነትም ከዚህ ልጅ ጋር ግንኙነት ኑሯት ይመስላችኋል? Family፣ እውነቴን ነው የምነግራችሁ፣ እንዳትሸወዱ። አሁን ሩታ ከፍቅር ጋር እያለ አብርሃም ሲያሳያት የነበረውን ነገር ነው እያሳየችው ያለችው ብዬ ነው የማስበው። የእውነቴን ነው የምነግራችሁ family እንጂ ሩታና ይሄ ልጅ በሃይማኖት ራሱ አይገናኙም። የእውነቴን ነው የምነግራችሁ፣ በሃይማኖት አይገናኙም። Still ተገናኝተው ራሱ የሚያውቁ አይመስለኝም። የእውነቴን ነው የምነግራችሁ። በአንድ ሳምንት በትንሽ በአጭር ጊዜ እንደዚህ አይነት ግንኙነት የለም፣ በታሪክ የለም። ምንም ያክል ለሰው ጋር ተግባቢ፣ ምንም ያክል ከሰው ጋር እንደዚህ ተቀራርቦ የማውራት አቅም ቢኖራችሁ ራሱ በዚህ ልክ እንደዚህ ልትሆኑ አትችሉም። ይሄ የታወቀ ነገር ነው። ስለዚህ አሁን ላይ እያደረገች ያለችው ነገር ሩታ አብርሃምን የማናደድ፣ እንደዛ ቆሽቷን ሲያሳርረው ስለነበረ revenge እየመለሰችለት ነው ሁሉ የሚመስለኝ በዚህን ሰዓት ማለት ነው። ምክንያቱም አብርሃም ሲያደርገው የነበረውን ነገር ትዝ ይላችኋል መቼም፣ እና በዛን ሰዓት እሷ ደግሞ እሷ ላይ የተሰማትን ስሜት፣ ሩታ ላይ የተሰማውን ስሜት፣ በቃ feel ስታደርገው የነበረውን እያንዳንዱን እያንዳንዱን ነገር እያስታወሰችው ነው ብዬ አስባለሁ family፣ እንጂ በምንም ታምር እንዳትሸወዱ family። እውነቴን ነው የምነግራችሁ፣ በአብርሃም ላይ ጨክና ወይም ደግሞ ሌላ ነገር አስባ አይመስለኝም። የእውነቴን ነው። አብርሃምን ምን ያክል እንደምትወዱ ታውቃላችሁ። እሱም ቢሆን አብርሃምም ቢሆን ሩታን ምን ያክል እንደሚወዳት ታውቃላችሁ። ስለዚህ ማለት ነው አሁን ላይ ይዘውት የነበረው በፊት ፍቅር አምጥቶ ሲያስቀናት ነበረ በተለያዩ መንገዶች ምናምን ነገር የሆነ እሷን touch ለማድረግ ሲሞክር ነበረ፣ ተመልክታችኋል። አሁን ላይ ደግሞ ነገሩ ተገልብጦ እሷ አንድ ጊዜ ከሌላ ሰው ጋር ቪዲዮ ስለሰራች መጦ ቀንቶ የቅናት መንፈስ ነው እያየንበት ያለው። እና እኔ በዚህ ሰዓት እኔ እንጃ ብቻ ሩታ ልክ ታድርግ አታድርግ ባላቅም፣ የእውነቴን ነው፣ ልክ ታድርግ ባታድርግም ባላቅም የሆነ ብቻ ደስ የማይል ነገር አለ። ሁለቶች እንደዚህ ሆነው ማየታቸው፣ competition ውስጥ ገብተው ማየት መቻላችን ለራሱ ትንሽ ያስከፋናል። የእውነቴን ነው። አብርሃምና ሩታ እኛ የምናውቃቸው በፊት እኮ በስማ በሚገርም ፍቅር ነበረ እና አሁን ላይ የደረሱበትን ተመልክተናል። አንዱ ሲያስቀና፣ አንዱ እንደዛ ያልሆነ ነገር ሲያደርግ ምናምን ነገር ስንት ነገር አይተናል። ስንት ነገር እስካሁን ድረስ ስንት ነገር አይተናል። አሁን በመጨረሻም ተለያዩ ብለን ስናስብ ደግሞ ሌላ አይነት ድራማ ይዘውብን ይመጣሉ። እና አሁን ላይ እኔ እውነት ለመናገር ሩታ ደስ ይበልሽ፣ እኔ ደስታሽ ደስ ይለኛል። ግን እኔ እንጃ በቃ እየሰራሽ ያለሽው ነገር ድራማ መሆኑ ያስታውቃል። ከልጁ ራሱ ያስታውቃል። የእውነቴን ነው ያስታውቃል family። እና እንዳትሸወዱ family። አሁን የያዘችው ሩታ አብርሃምን ከጥላቻ ወይም ደግሞ ከሌላ ነገር ሳይሆን ያሰበችው በቃ እሱን ለማስቀናት በዛን ሰዓት ሲሰማትን የነበረውን ነገር እሱ ላይ እንዲሰማው ማድረግ ነው የያዘችው ብዬ ነው የማስበው። እና family፣ ይህንን ቪዲዮ እየተመለከታችሁ subscribe ካላደረጋችሁ subscribe በማድረግ የዚህ እንቁና ቸኮሌት family አባል መሆን ትችላላችሁ። እኔን ወንድማችሁን subscribe በማድረግ ብታበረታቱኝ ደስ ይለኛል። በዛሬው ቪዲዮ አብርሃምን በጣም ስታስቀናው ነበረ። ሁለቶች ፍቅር ፍቅር እየተጫወቱ ምናምን ነገር በጣም ሲያስቀኑት ነበረ። ተመልክታችኋል። እሱን ዛሬ እንመለከታለን። ቀጥታ ወደ ቪዲዮ።
አብርሽ ቀጥሮኛል። ለምን እንደቀጠረኝ አላወቅኩኝም። እና ደግሞ እኔም ብቻ ሳይሆን ጓደኛሽን ማግኘት እፈልጋለሁ ብሎኛል፣ ይሳቅም ማለት ነው።
እሱን እኮ ነው የምልሽ ሩታ፣ የአንቺና የይሳቅን አንድ ላይ መሆን ስለማይፈልገው አሁን የሚመጣው እርግጠኛ ሆኜ የምነግርሽ ሩታ ይሳቅን ሊነግረው ነው። እቺ ልጅ ባለትዳር ነች፣ እንዴት ባለትዳርን ሴት በዚህ መልክ ትቀርባለህ ብሎ ሊያናግረው ነው የሚመጣው። እርግጠኛ ሆኜ የምነግራችሁ፣ ምክንያቱም በቃ የታወቀ ነው፣ ቀንቶ ነው፣ ሌላ ምንም issue የለውም እንጂ የተነጋገሩትን ከዚህ በፊት ሰምተናል። የሚመጣበት ምክንያት የለም። በቃ የጨረሱት ነገር ነው፣ ሙሉ ለሙሉ ጨርሰዋል። እና ሊመጣበት አንድ የሚችለው ምክንያት ሩታ መቼም ቢሆን ከውስጡ ልትወጣ ትችል። የፈለገ ነገር ቢያደርጉ የፈለገ ነገር እሷም እንደዚሁ አብርሽ ከውስጧ ሊወጣላት አይችልም። እና ይህንን ነገር እንደ ቀልድ እሱም የሚተወው ከሆነ አንድ ሁለት ቀን ምናምን ነገር እንደዚህ ቪዲዮ ሰርተው ምናምን ነገር ማየት ከጀመረ በጣም ጤነኛ አይሆንም አብርሃም። ምክንያቱም በቅናት ያብዳል ማለት ነው። ገብቷችኋል አይደለ? ስለዚህ ማድረግ ያለበት አማራጩ መጥቶ በመሀላቸው ያለውን ደስታ ትንሽም ቢሆን መቀነስ ነው።
እንዴት ነህ ሰውዬ? ደህና ነው አለክ አለሁ ይመስገን። ሰሞኑን በጣም እያማረብህ ነው።
የአንቺ ውጤት ነው ልበል?
ሊሆን ይችላል፣ ግን ምክንያቱ ሊገባን አልቻለም። ምንድን ነው እንዴ ያቆነጀክ?
ሴቶች ያው ንጹህ ነገር ትወዳላችሁና።
እኔ እኮ እኛ ግን ሰዎች ስንባል ተዋናይ ነን። የእውነቴን ነው የምነግራቸው family፣ በጣም ተዋናይ ነን። ህይወታችን እኮ በቃ እኔ እንጃ እኔ አይቀረጽም እንጂ ትወና እኮ እንደኛ የሚተውን የለም። እኔ እንጃ ብቻ እኔ እንደዚህ የሚሆኑበት ምክንያት በጣም ነው የሚያስገርመኝ። ምክንያቱም የሰው ልጅ እንዴት በዚህን ቅጽበት እንደዚህ አይነት ግንኙነት ሊፈጥር ይችላል? እስኪ ራሳችሁን ጠይቁ family፣ እውነቴን ነው። መቼም ቢሆን በዚህ አይነት ቅጽበት እንደዚህ አይነት relationship ሊፈጠር አይችልም። መቼም ቢሆን ማለት ነው። Still እነዚህ ከሆኑ የሚመስሉት በቃ 3-4 ዓመት በቃ እንትን አብረው የሆኑ ምናምን ነው የሚመስሉና እሺ አብርሃም አሁን ይህንን ቃል ምን አስቦ ነው እንደዚህ ያማረበት? ስለሱ ቁንጅና እያወራሽ እንዴት አይቀናም? እኔ እኮ ይቀናል ሩታ። እሺ።
ይቅርታ፣ በመጀመሪያ ወንድሜ በጣም አከብርሃለሁኝ። ሰው በመሆን respect አለኝ። ምናልባት እሷ ያልነገረችን ነገር እኔ ልነግርህ እፈልጋለሁኝ። በመጀመሪያ ደረጃ እሷ ባለትዳር መሆኗን ልነግርህ ነው የመጣሁት።
እኔ ምን አልኩኝ? እኔ ምን አልኩኝ family? እሺ፣ ቆይ አብርሃም ላስጨርስ። እሺ።
ልነግርህ ነው የመጣሁት።
ማለት እኔ አንተ ህይወት ውስጥ መግባት አልችልም፣ አንተ ምን ህይወት ውስጥ መግባት እንደማንችል ተነጋግረን የዘጋነው ፋይል ነው።
ይሰማል። በአማርኛ ትድገምልህ።
ኧረ ኢሱ እንዲህ ምን አይነት እንዲህ! ኧረ አብርሃም አይዞህ፣ የእውነት አብርሃም አይዞህ፣ በርታ በል ወንድሜ። እንዲህ እያያችሁ ነው family ምን ያክል ይህ ልጅ እንትን እያለው እንደሆነ። በቃ አሁን እኮ ሩታ ስለቴ ሰመረ እያለች፣ ስለቴ ሰመረ እያለች። ግን አንድ ነገር ልንገራችሁ፣ የእውነቴን ነው የምነግራችሁ፣ ይህ ነገር ፍጻሜው ያማረ ነው የሚሆነው። ያ ሁሉ ሽምግልና፣ ያ ሁሉ ፍቅር፣ ያ ሁሉ አንድ ላይ ሆነው እንደዛ ሲተሳሰቡ የነበሩ ልጆች፣ ያ ሁሉ ነገር የተደረገው ለቀልድ አይደለም። የእውነቴን ነው የምነግራችሁ፣ ለቀልድ አይደለም። ምን አለ ትሉኛላችሁ? ነገ ከነገ ወዲያ ይህ ego አልፎ፣ ይህ መተያየት አልፎ ማለት ነው፣ እንደዚህ ማስቀናት፣ አንዱ ቀኝ አንዱ አስቀኝ ምናምን ነገር የሚሆነው ነገር አልፎ አንድ ላይ እንደሚሆኑ እርግጠኛ ነኝ family። የእውነቴን ነው የምነግራችሁ፣ አንድ ላይ ይሆናሉ፣ እርግጠኛ ነኝ። አሳዝነኛል። ቅድም ስናገር ነበረው የመጣበት ምክንያት አንድና አንድ ነገር በቃ ያላቸውን ነገር ለመቀነስ ነው እንጂ ሙሉ ለሙሉ ለማቆም አይደለም። ለመቀነስ፣ ያለውን limit ለመቀነስ፣ እኔ አለው ለማለት ነው በሱ ቦታ የመጣ። እና እስኪ እንመልከት ለማንኛውም።
ከኔ ጋር ሁኚ እያልኩሽ አይደለም።
ከማንም ጋር ልሁን ከማንም ጋር አልሁን፣ ቤትም ልሁን የትም ልሁን አንተ አይመለከትም። የማይመለከትህ ነገር ውስጥ አትግባ። አራት ነጥብ።
አንድ ነገር ብቻ እነግርሃለሁ። ከዚህ በኋላ እሷን ማግኘት ስትፈልግ በእኔ በኩል ነው የምታገኛት። እኔ ጋር ትደውላለህ። ከዛ በኋላ ደግሞ እሷን የምታገኝበት ምክንያት አሳማኝ ከሆነ የሰው ልጅ ስለሆንኩኝ እኔም አገናኝሃለሁ። የምናገረው አማርኛ ነው አይደለ? ለማንኛውም ማለት ነው ደውለህ ይቅርታ ሳትጠይቀኝ ማለት ነው እሷን አይኗን አታያትም።
በቃ ደህና ሁን። እዚህ መቆየት አልችልም። Bye።
ሩታ በጣም ትችያለሽ፣ አጨብጭቤልሻለሁ። ምክንያቱም ይሄን እንደዛ ሲያደርግልሽ ሲያደርገውን የነበረውን ልጅ እንደገና ደግሞ አንቺ እንደዚህ በማድረግሽ በጣም ተገርሜብሻል። ነገር ግን ፍቅር በእንደዚህ አይነት መልኩ አይገኝም። እኔ አንድ ነገር ልነግራችሁ የምፈልገው ነገር ego kill beautiful relationship ይላል። የእውነቴን ነው፣ ፈረንጅ ማለት በጣም የብዙዎች ፍቅር፣ በጣም የብዙዎች የሚዋደዱ ልጆች መለያያ ego ነው። የእውነቴን ነው የምነግራችሁ። እንደ ego ገዳይ ነገር የለም። እንደ ego መርዝ የለም። የእውነቴን ነው የምነግራችሁ። ማንኛውንም ሰው ጠይቁ። ፍቅረኛ የነበረው ከፍቅረኛው ጋር የተጣላበት፣ ሚስት የነበረው ባለትዳሮችን ጠይቋቸው። የምሬን ማንኛውንም ሰው ማለት ጠይቋቸው፣ ይነግሯቸዋል። ስለ ego ማስጠያነት፣ ስለ ego በቃ የሆነ ሌላ አይነት mood ውስጥ ነው የሚከታችሁ። የእውነቴን ነው family፣ ይህን ነገር በደንብ ብታስቡበት ደስ ይለኛል። በቃ ይሄ ዓለም ላይ የተጠና ጥናት ነው። የእውነቴን ነው by the way እየነገርኳችሁ ያለሁት፣ ምክንያቱም በቃ በጣም የብዙዎች ትዳርና የብዙ ፍቅረኛሞች መጣያ ዋነኛው ምክንያት ተብሎ የሚታሰበው ego ነው፣ እልክ ነው። እንደዚህ አይነት አሁን እንደምናየው አይነት እልክ ማለት ነው። ሴቷ በእንደዚህ አይነት መልኩ ከሰው ጋር እየሆነች ስታስቀናው እሱም ሲያስቀናት በቃ በተለያዩ ነገር ማለት ነው። በትንሽ የምትመስሏ ነገር የሰውን ልጅ እስከ መጨረሻው ሊያይቷቸው ሊቀር ይችላል። እና ይህንን ነገር እስከ መጨረሻው ድረስ እኔ እንጃ እኔ ለማየት ራሱ ካበቃን በጣም በጣም ይገርመኛል። የእውነቴን ነው። እውነት ስነግራችሁ በእንደዚህ አይነት እልክ ውስጥ ሆነው አንድ ላይ ከቆዩ፣ አንድ ላይ እንደ በፊቱ ከተመለሱ በጣም ነው የሚገርመኝ። ምክንያቱም እነዚህ ልጆች በቃ ከልብ ይፋቀራሉ ማለት ነው። ብዙውን ጊዜ ተጣልተው የሚቀሩ በቃ የሆነ የሚቃቃሩ አይነት ሰዎች ናቸው። ተጣልተው በዛው የሚቀሩና እኔ እንጃ እኔ family ለዚህ ቪዲዮ ምን ማለት እንዳለብኝ አላውቅም፣ ከዚህ ውጪ ማለት ነው። So የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። እኔን ወንድማችሁን subscribe እና like በማድረግ ብታበረታቱኝ ደስ ይለኛል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ሁልጊዜም እንደምላችሁ ወዳችኋለሁ። Bye።